የውጭ ጉዳይ ሚኒስቴር በቅርቡ ለተሾሙ አምባሳደሮች ስልጠና መስጠት ጀመረ። ለ10 ቀናት በሚቆየው በዚሁ ስልጠና የሚሳተፉ አምባሳደሮች ያላቸውን እውቀት ወቅቱ የሚፈልገውን የሙያ ክህሎት እንዲያሳድጉበት ይረዳልም ነው የተባለው። ስልጠናውን በይፋ የከፈቱት የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ አምባሳደሮቹ የሀገርን ብሔራዊ ጥቅም ለማሳደግ በተሰማሩበት ሀገር ሁሉ መስራት እንዳለባቸውም ገልጸዋል።
አንዱ የብሔራዊ ጥቅማችን፣ የኢትዮጵያ ብሔራዊ ጥቅም ኢትዮጵያን ከድህነት ለማውጣት፣ ወደ ክብሯ ለመመለስ፣ ዜጎቿ የተከበሩ ኢትዮጵያውያን ከሆኑ ሁለት ሶስት ጊዜ አስቦ አንድ ሰው ደሞዝ ሊከለክል ከፈለገ ይሄ እኮ እነዚህ ኢትዮጵያውያኖች ናቸው ማለት መቻል አለበት። ይሄን ማድረግ የምንችለው እኛ ነን፣ እኛ ነን ማድረግ ያለብን። ሌሎች ያደጉ ሀገሮች ጋር የምትሰማሩ ሰዎች በተመሳሳይ በየተቋሙ የሚገኙ ኢትዮጵያውያንን መመልመል ያስፈልጋል። በየ international organization ኑ በግላቸው የሚሰሩት ስራ ለኢትዮጵያ ለሀገራቸው ግዴታቸውን እንዲወጡ ማስተባበር መቻል አለባቸው።
የሚሰጠው ስልጠና ወቅታዊ የሆነ የዲፕሎማቶችን ስራ ለመስራት እንደሚያግዝም ነው የተገለጸው። በዓለም ያሉ የኢትዮጵያ ሚስዮኖችም በቅድሚያ ከሚሰሩት የዜጎችን መብት ማስጠበቅ አንዱ ነው ያሉት ሚኒስትሩ በተሰማሩበት ሀገር ሁሉ የተቋሙን አገልግሎት ከፍ ማድረግ እንዳለባቸውም ገልጸዋል። ለዚህም አምባሳደሮች በትኩረት እንዲሰሩ ጠይቀዋል።
የዜጋ ዲፕሎማሲ ጉዳይ የብሔራዊ ጥቅማችን ጉዳይ ነው። ሌላው የደህንነታችን ጉዳይ ነው፣ የጸጥታ ጉዳይ ነው። ዋናው የውስጥ ጉዳያችን ነው ብለናል። የውስጥ ጉዳያችን እንዳለ ሆኖ ለውስጥ ጉዳያችን የሚጠቅም የሚያግዝ የደህንነት ዲፕሎማሲ መስራት አለብን።
በስልጠናው ማጠቃለያ የአምባሳደሮቹ ባለቤቶች ስልጠናም ይሰጣል መባሉን ነው ሪፖርተራችን አቤል ሙሉጌታ። የሚኒስቴር መስሪያ ቤቶችና ተጠሪ ተቋማት የ100 ቀናት የዕቅድ አፈጻጸም በጠቅላይ ሚኒስትር ጽሕፈት ቤት ተገመገመ። ከግምገማው በተጨማሪ ሚኒስቴር መስሪያ ቤቶቹና ተጠሪ ተቋማቱ በድጋሚ የ100 ቀናት እቅዶች በማውጣት በሂደት እንዲተገብሩ የሚያስችል እንደሆነም ነው የተነገረው። በመሆኑም ተቋማቱ በ100 ቀናት ውስጥ ያከናወኗቸው አበይት ተግባራት ከእቅዳቸው አንጻር ለጠቅላይ ሚኒስትር ዶክተር አብይ አህመድ ማቅረባቸውን ነው ሪፖርተራችን ቶማስ ኃይሉ የዘገበው።
ሼሁ የመጡለት። ሼሁ ከእስር ወጥተው ኢትዮጵያ የመጡ ቀን ነገር ተቀይሮ የነበረው ቀርቶ ያልነበረው ኖሮ አንበሳ አይጥ ሆኖ ጥርሶቹን ተነቅሎ እርግብ ልባም ሆና እባብ የዋህ ሆኖ ባለጊንጡ መንግስት ባለመስቀል ሆኖ አሸባሪነቱን በፓርላማ አምኖ ሁሉም እንዳልነበር እንዳልሆነ ሆኖ ሼሁ የመጡ ቀን ማሳው ላይ የተውት ታጭዶና ተወቅቶ ካውድማው ተነስቶ ጎተራ ተከቶ ተደቆ ተፈጭቶ በጸበል ተቦክቶ በወግ ተነጉቶ ማዕድ ላይ ሞልቶ ፍጹም ሌላ ታሪክ ሌላ ታምር መጥቶ ብላቴናው አብይ ከላይ ተቀብቶ በወንጭፍ በጠጠር ጎልያድ ተመትቶ መስቀል አደባባይ በዋለው ፓርላማ ኮከቡ ተነስቶ ሼሁ የተፈቱለት ኢትዮጵያ የገቡለት ቄሮ ፋኖ የሚባል አብዮት ፈንድቶ ኢቲቪ ተጠምቆ ኢሳትም ሰክቶ ኢቢሲ ምሁሩን መራራን አምጥቶ ከነተመስገን አፍ ጆሮም ሐቅ ሰምቶ ነገር ተቀያይሮ እንዳልነበር ሆኖ ገዳይ ተሸማቆ ሟች ድንገት ጀግኖ ሼሁ የመጡ ቀን ኃይሌ በቃኝ ብሎ ፎጣውን ወርውሮ በአብይ ተተክቶ የጠቅላይ ቢሮ እነ ጠባብነት ትምክህተኝነት የካድሬዎች ዳዊት ኪራይ ሰብሳቢነት መደመር ተክቶ ሲሰረዝ ሲደለጥ አንድያ አሸባሪው በቤተ መንግስቱ ቆሞ ሲስቅበት ስሙን ወስደውለት ስም ሲቀይሩለት ከጠቅላዩ ጋር ሲመካከርበት ጉሮ ሸባዬ ፋኖ ሲባልለት ነገር ተቀያይሮ እንዳልነበር ሆኖ ጀዋር በአየር መንገድ በክብር ሲገባ ጠላት ያለው መንግስት ሸልሞት በአበባ በደስታ ሲፋንን ከወንድሞቹ ጋር አጊጦ በጃኖ ሲሸልል ባህር ዳር ወዳጃቸው ታማኝ በዓላማው ጸንቶ በጊዜ ጀግኖ የእርሱ ሐሳብ ጎልቶ ሱባኤው ሲፈጸም ወደ አገሩ ገብቶ ሲያገኙት ቤታቸው ሸራተን ተኝቶ የት አገር እንዳሉ ግራ እየተጋቡ እያውጠነጠኑ በቁም እየተኙ በቁም ሲባንኑ ገንዘብና ስልጣን ቀለው ሲመዘኑ የዛኔ ለታሪክ ምስክር ይሆናል ቀንና ዘመኑ። ሼሁ የመጡለት፣ ሼሁ የመጡለት፣ ኢትዮጵያ የገቡለት ሁለቱ ሲኖዶስ በአንድ ተዋህደው አባ መርቆሬዎስ ሀገራቸው ገብተው አለቃ ታምራት ሴራውን ተናዘው ይቅር ተባብለው በአንድ ማዕድ ቆርሰው አልሀበሺዎችም ጥጋቸውን ይዘው ኡስታዝ አቡበከር ከእስር ቤት ተፈተው፣ የሙስሊም ኢማሞች በፍቅር ተስማምተው ቀድሞ እንደነበረው መጅሊሱን አቅንተው፣ ሸሁ የመጡ ቀን ነገር ተቀያይሮ ህዝብ ስልጣን ይዞ መንግስት ተቀይሮ፣ የኢሱን ፎቶዎች በመንገድ ዳር ሲያዩ ዜጎች ምጽዋ ላይ ቆመው ሲጸልዩ፣ የጥላቻውን ግንብ በጋራ ሲሰብሩ፣ በሰማይ በምድር በፍቅር ሲበሩ፣ አስመራ አዲስ አበባ በድል ሲዘምሩ፣ ሲቀየር ነገሩ ሼሁ የመጡለት ይህን ሁሉ ታምር እንዴት ነው የሚቆጥሩ? የ27 ዓመት አባቦይ ማብቃቱን፣ የቀድሞ ቱባዎች አድራሻ መጥፋቱን፣ ግንቦት 7 ጠብቶ ብርሃኑ መንጋቱን፣ የዓለም ፀሐይ ወጥታ ሀገሩ መድመቁን፣ ለማ የሚባል ሱስ ሀገር ማሳበዱን፣ ዶክተሩ ሊያክመን ቀን ከሌት መልፋቱን፣ ገደኛው እስረኛ ነጻነት መውጣቱን፣ ኧረ ስንቱን ስንቱን እንደው ዝም ብዬ በምናብ ሳያቸው ይሄ ሁሉ ታምር ማን ሊያቋጥራቸው? ምስጢሩ ቢራቀቅ ግራ እየገባቸው ይሄ ውስብስብ ድል ጫፉ ቢጠፋቸው ውጊያው የእግዚአብሔር ነው ድሉም የእግዚአብሔር ብለን ነገርናቸው። ይሄም ያልፋል ብለን እንደ ትናንትናው ዳግም ጻፍንላቸው። ይሄም ያልፋል።